ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሰን። አሁን ለአዲሱ ዓመት የሚሆን ዳቦ፣ የውሃ ዳቦና ድፎ ዳቦ አብረን አንድ ላይ እንጋግራለን። እንግዲህ አብረን እንመጥናለን ምን አይነት ዳቦ እንደሚሆንልንና ምን አይነት ህብስት እንደሚሆንልን አብረን እናያለን ማለት ነው። እና መጠኑ ይሄ ስንት ኪሎ ነው? 6 ኪሎ ዱቄት ነው። 3ቱ ኪሎ ለህብስት ነው። 3ቱ ኪሎ ደግሞ ለድፎ ዳቦ ማለት ነው። እና ለ3 ኪሎ የሚሆነው እንደዚህ አንድ ብርጭቆ ስኳር፣ እንደገና ጨው አንድ የሾርባ ማንኪያ፣ አንድ የሾርባ ማንኪያ ጨው፣ እርሾ አንድ ሾርባ ማንኪያ እናደርጋለን። ከዛ ደግሞ ዘይት እንደዚህ አንድ እናደርጋለን። ለስድስቱ ደግሞ ሁለት ማለት ነው። ከዛ ምን እናደርጋለን ደግሞ ጥቁር አዝሙድ። ጥቁር አዝሙድ ስንጨምርበት የተለቀመ የተስተካከለ ጥቁር አዝሙድ ነው፣ ተዘጋጅቶ የተቀመጠ ነው እና ስናደርግ እንደዚህ እናሸዋለን። Taste ኡ በደንብ እንዲወጣልን ማለት ነው። እንደዚህ እሽት እያደረግን እንደዚህ እንነሰንሰዋለን ማለት ነው። እናደርገዋለን። እኔ በጣም ስለምወድ ጥቁር አዝሙድ ሞቅ አድርጌ ነው እንትን የማደርገው። ይሄንን እናደርጋለን። ይሄ እንደዚህ እናደርጋለን። አሁን ምን ይቀረናል? Baking powder ይቀረናል። Okay፣ baking powder ኣችንን ረስተናት ነበረ እና እንደዚህ እናደርግና baking powder ደግሞ ይሄንን ሶስት ማለት ነው የምንጨምረው፣ አንድ ከግማሽ አንድ ከግማሽ ማለት ነው። ሶስት ማለት ነው። ይሄኛው ሶስት እናደርጋለን። ጨውም ቅድም እንደጨመርነው እንደዚህ እናደርጋለን ማለት ነው። ይሄ በአጠቃላይ ለስድስቱ ማለት ነው። ለ6 ኪሎ ሁለት ሁለት double double ማለት ነው እናደርግበታለን። አሁን የመጣጠንነውን ይሄ አሁን 6 ኪሎ ዱቄት ነው ማለት ነው። 6 ኪሎ ዱቄት ሁለት ዳቦ ይወጣዋል። አንደኛው የውሃ ዳቦ ህብስት፣ ሁለተኛው ደግሞ ድፎ ዳቦ ማለት ነው። በስመ አብ፣ እና በጣም ነው ማሸቱ፣ በጣም ይከብዳል። በጣም ከባድ ነው። ዞሮ ዞሮ በጣም ቆንጆ አድርጌ አብኩቸዋለሁኝ። ነገ ደግሞ እጅግ በጣም የጣፈጠ ድፎ እና የውሃ ዳቦ እንጋግራለን፣ አብረን እንጋግራለን ማለት ነው። እና አብራችሁን ከኔ ጋር ትጋግራላችሁ ማለት ነው። ተከታታዮቼ እንዴት አደራችሁ? ሰላም አደራችሁ? ያው አሁን ትናንትና ያቦካነው ቡኮ እንዲህ የሚያምር ሆኖ ቦክቶልናል። አሁን ቀጥታ ወደ መጋገሩ እንሄዳለን ማለት ነው። እና አብራችሁን ቆዩ። እንዴት የሚያምር ዳቦ እንደሚሆን እናያለን።
እንጋግራለን አብረን ማለት ነው። አመት በዓልን የሚያምር ዳቦ ጋግረን እንውላለን ማለት ነው። ከዚህ በመቀጠል ደግሞ የውሃ ዳቧችንን እንጋግራለን። እናንተ ደግሞ ለሌላ ጊዜ የተመቻችሁን ወይም የውሃውን ዳቦ ወይም ድፎ ዳቦን ትጋግራላችሁ ማለት ነው። የተመቻችሁ ኮባችሁ እንደዚህ ታጥቡታላችሁ። በደንብ አድርጋችሁ ታጥቡታላችሁ። ከዛ እንደዚህ ታረጉታላችሁ። ለጠጥ ለጠጥ ታረጉታላችሁ። አንድ ቦታ ላይ እንዳይሰበሰብ ጥግ ላይም እንዲሆን እንደዚህ ታረጉታላችሁ። አሁን ይሄ እጅግ በጣም የሚያምር ክፍትፍት ዳቦ ያለ ይሆንልናል ማለት ነው። እንዲህ ካደረግን በኋላ ኮባችንን እናደርግና እንደዚህ እናደርጋለን። እንድች እናደርጋለን። ቶሎ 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 እንዲህ አድርገን ጨረስን ማለት ነው። ለኩሰናል። ሰዓት እንይዛለን። አንድ 45 ደቂቃ ይበቃል። በደንብ አድርገን እያቀጣጠልነው ነው። እኔ ደግሞ በተለይ እሳት በጣም ይቀጣጠልልኛል። ብዙውን ጊዜ ነገረኛ ሰዎች እሳት ይቀጣጠልላቸዋል ይባላል። እንግዲህ ነገረኛ ነኝ ማለት ነው። ምኑንም ምኑንም አድርጌ ይኸው እያቀጣጠልኩ ነው። እሳታችን እየተቀጣጠለ ነው። ስለዚህ በርሜላችንን አስተካክለን እናስቀምጠዋለን በደንብ። እዛ ውሃ እንጨምራለን ማለት ነው። ውሃ የምንጨምረው እስከ ጉልቻው ድረስ ብቻ ነው። ከጉልቻው በላይ ከሆነ ህብስታችንን ያበላሽብናል። ውሃው እስከሚፈላልን ድረስ ከድነን እናስቀምጠዋለን እስከሚፈላ። ከዛ በኋላ ዳቧችንን ትሪ ላይ አድርገን ኩፍ ብሎ ይቆያል ማለት ነው። ትንሽ ከፍ እስከሚል ድረስ፣ ውሃው እስከሚፈላ ከፍ ይላል ማለት ነው። ዳቧችን እንደዚህ የህብስቱ የውሃው ዳቦ እንደዚህ በሚያምር ሁኔታ ቦክቷል። በጣም ያምራል። ስለዚህ ትሪያችን ላይ መጀመሪያ ዘይት እናደርጋለን። ዘይቱን እንቀባዋለን ማለት ነው። ዘይቱን በደንብ አድርገን እንደዚህ አድርገን እንቀባዋለን። ከዛ በኋላ ዘይቱን እጃችንን እንደዚህ እናደርግና እንዳይዝብን፣ ሊጡ እንዳይዝ እንደዚህ አድርገን እናደርገዋለን። በደንብ እንለጥጠዋለን ማለት ነው። እንደዚህ አድርገን ለጠጥ አድርገን እናስቀምጠዋለን። አሁን እንዳይንሸራተትብኝ ቆሻሻ ምናምን አዋራ እንዳይገባበት ለጊዜው እንደዚህ እንከድነዋለን ማለት ነው። ሌላ ትሪ ላምጣ። ውሃችን ፈልቷል። ይኸው እየተፍለቀለቀ ነው። አለቅለቅለቅለቅ እያለ ነው። ይኸው ዳቧችንን ከፍ ብሏል። ሊጡም ይኸው ትንሽ ከፍ ብሏል። አሁን ይሄንን ወስዶ የተፍለቀለቀው ውሃ ውስጥ በስነ ስርዓቱ እንደዚህ እናስቀምጠዋለን ማለት ነው። ነፋስ አየር ምናምን እንዳይገባበት በትክክል አድርገን በደንብ መከደኑን እናረጋግጣለን። በደንብ ግጥም ብሎ እንትን ብሏል። እሳት በጣም ይፈልጋል። እንጨት በደንብ እናነድበታለን። ምክንያቱም በእንፋሎት ስለሆነ የሚበስለው በደንብ እሳት ይፈልጋል። አሁን አንድ ሰዓት ቆይተን እናወጣዋለን። ሰዓታችን ደርሷል። ማለት ነው። በጣም ነው የሚያምረው እውነት። እንደዚህ አይነት ህብስት ትንሽ እናቀዘቅዘዋለን። ከዛ ለቀቅ ለቀቅ መታ መታ አድርገን እናወጣዋለን። ቀዝቃዛ ቦታ ላይ እንደዚህ እናስቀምጠዋለን ማለት ነው። ቀዝቃዛ ቦታ ላይ እንደዚህ እናስቀምጠዋለን። እጅግ በጣም ነው የሚያምረው። ትክክለኛ የውሃ ዳቦ ይሄንን ይመስላል። ስለዚህ በዚህ አይነት መልኩ በትልቁ ስትፈልጉ በእንደዚህ አይነት መልኩ ትሰራላችሁ። ብዙ ጊዜ ያው በድስት በምናምን ነው የሚሰራው። ትንሽ እንትን አለው፣ ልፋት አለው። ግን ቢሆንም እንዲያምሩ ስናየው ደግሞ አንዳንድ ጽሁፎችንም መጻፍ ይቻላል። ለልደትም ከሆነ መልካም ልደት፣ መልካም በዓል ምናምን ብሎ እዚህ ላይ በቅርጽ በምናምን መስራት ይቻላል። ሌላ ጊዜ እንደዛ አድርገን እንሰራዋለን። መልካም አዲስ ዓመት ይሁንልን። ይኸውላችሁ ውድ የዩቲዩብ ቤተሰቦቼ እንደዚህ የሚያምር የውሃ ዳቦና የድፎ ደፍተናል። በጣም ቆንጆ ነው። አመት በዓላችንን በዚህ በጣም ፏ ድምቅ ብለን እናሳልፋለን። እንግዲህ subscribe፣ like ማድረጋችሁን አትርሱ።